ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበል በያላችሁበት። እኔ ጋር ሁሉ ሰላም ነው። ስራ፣ ጤና እንዴት ነው? እየበረታችሁ ነው? በያላችሁበት ሰላማችሁ ብዝት ይበል። ዛሬ መጥቻለሁ በጠዋቱ ማለት ነው። እሱ ምንድነው፣ እኛ ስደት ላይ ያለ እህቶች በጣም ማለት ነው። ምክንያቱም ጠዋት የነሳን ማታ ድረስ ስራ ስንሰራ ነው የምንውለው። ለራሳችን ጊዜ አንሰጥም እና በዛን ደግሞ እኛ እየታመምን እኛ እየተጎዳን ያለ ነው። የደም መርጋት በሉት የደም መቆሸሽ እግራችን ላይ ታፋችን ላይ የደም መወጠር ስር እንደዛ እያጋጠመን ነው። ምክንያቱም የምንሰራው ስራ እረፍት የለውም ማለት ነው። ከዛ አንጻር እያስቸገረን ነው ማለት ነው። አሁን እኔ በጣም ሐኪም ቤት ድረስ የመሄድ ደረሰብኝ ማለት ነው። ቆሜ ስለምውል ምግብም ስለምሰራ ቁሜም ስለምውል እግሬ ደም ስሩ መወጠር አመጣ ማለት ነው። እየተወጠራል አይደለ? እንደውም የአንዷ ጓደኛዬማ ብነግራችሁ ሬ ትላላችሁ። ኦፕራሲዮን ራሱ ለመሆን እዚህ ያለሁበት ሀገር 500 ዲናር ነው የተጠየቀችው ማለት ነው። ከዚህ ከኋላ የምትቆምበት እንደ ጅማት እንደዚህ አብጦ ማለት ነው። እና ጥንቃቄ ማድረግ አለብን። ለራሳችን ጊዜ መስጠት አለብን። የምንለፋው የምንደክመው ለራሳችን አይደለም እንዴ? ታዲያ ለምንድን ነው እንደዚህ ቁጭ ብለን መስራት? ቢያንስ እንኳን ስራው ይቅር፣ የመጣንበት አላማ እስከሆነ ድረስ ስራው ይቅር እያልኩ አይደለም ማለት ነው። እኔም የጎዳኝ ነገር እኔ ቁጭ ብዬ ስሰራ ስራ አይሄድልኝም ወይም አይፈጥንልኝም ማለት ነው። ግን ቁጭ ብሎ መስራት ይሻላል። ደማችን በምንቆምበት ሰዓት ስለማነ ሽንኩርትም የተለያየ አሁን ሽንኩርትም በቃ ኩድራ ነገርም ብንሰራ ሁሉንም ነገር ከዶሮ ማቅም ማለት ነው ለማጠብም ቆመን ነው፣ ቁጭ አንልም። ያ ደግሞ እኛን እየጎዳን ነው። እግራችን እንደ አሁን እዚህ ጋር አስቀምጥላችኋለሁ ታይታላችሁ ማለት ነው። በጣም ነው የሚያስጠላው። ሐኪም ቤት ሁሉ ሂጃለሁ። ሐኪም ቤት ያሉኝ ቁጭ ብለሽ የምትሰሪው ነገር ቁጭ ብለሽ ወይም ከቦታ ቦታ እየተንቀሳቀሽ ስሪ እንጂ አንድ ቦታ ቁመሽ አትስሪ። የደም መርጋት የሚመጣው ከዚህ የተነሳ ነው። ወይም ባራኮማ ባራኮማ ነው ያሉት በእነሱ አባባል ማለት ነው። እና መድኃኒት አዝበልኛል። መድኃኒቱን ለምትፈልጉ እግራችሁ ላይ እንደዚህ ከመቆም የተነሳ ጠቁሮ የደም ስራችን ተወጥሮ ላስቸገራችሁ በጣም አሪፍ ነው። እኔ ያው መርፌ ሰጥተውኛል። እርግጥ ግን ይሄ ነው አሪፉ ማለት ነው። ይሄኛውን ሄዳችሁ ብታሳዩ ወይም ስልካችሁ ላይ ጉግል አድርጋችሁ ብታወጡ በጣም ይወጣና ጥቅሙን ይነግራችኋል ማለት ነው። ይሄ አሪፍ ነው። ይሄን ስራ ከጨረሳችሁ በኋላ ገላችሁን ታጥባችሁ ያቃጥላል። ሽታውን ብዙ ብዙ ግን ለመዳን ስለሆነ መቀበል ግድ ይለናል ማለት ነው። እና እኔ ባሳያችሁ እግሬን እንዴት እንደሆነ ቀርጬዋለሁ ይመስለኛል። ታይታላችሁ። ቁመን ስንሰራ በጣም ጉዳት አለው። ከምናገኘው ይልቅ የምናጣው ሐኪም ቤት ሄደን የምናወጣው እሱ የኛን ሰላም የኛን ጤንነት አይመልስልንም። ይሄ ከኦፕራሲዮን ድረስ የሚያደርስ ችግር ነው። እኛ እንደ ቀላል እናየዋለን እንጂ እኛ የስራ ጉዳይ ነው ቁሜ ስለመሆን ነው እያልን እንተዋለን እንጂ ግን እያበጠ እየጓጎለ ደማችን ተጠራቅሞ ማለፍ ሲያቅተው በመቆማችን ሰዓት ደማችን ተጠራቅሞ ማቆም ሲያቅተው ነው እንግዲህ እንደዚህ ያለ ነገር የሚፈጥረው። እኔ በፊት አልነበረኝም እርግጥ፣ አሁን ግና በጣም እየመጣ ነው። ምክንያቱም ቁሜ ነው የምውለው። ምግብ እሰራለሁ፣ ከጽዳት እጨርሳለሁ። ጽዳት ከጨረስኩ በኋላ ምግብ እሰራለሁ። ምግብ ከጨረስኩ በኋላ ደግሞ እቃ ማጥቤ ምሳ በልቼ ከዛ በኋላ ዕቃ አንስቼ በቃ እረፍት የለውም። በአጠቃላይ የአረብ ሀገር ላይ ያላችሁ ትረዱኛላችሁ ብዬ አስባለሁ። ምንም እረፍት ነገር የተባለ ነገር የለውም አረብ ሀገር ላይ ማለት ነው። እና ቆሜ ስለምውል እንደዚህ አይነት ነገር ፈጠረብኝ ማለት ነው። የደማችን እንደዚህ ደግሞ ሰንበር ሰንበር ሆኖ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እሱን እኔ አሁን በጣም ሰውነቴ ሁሉ እንትን ሲለኝ ወደ ሐኪም ቤት ነው የሄድኩት ማለት ነው። ሐኪም ቤት ያው አዞልኛል። ይሄን ቆይ አሳያችኋለሁ። የሁላችሁ ውዶች እንደዚህ እያለ ነው ማለት ነው። የደም መቆሸሽ የሚባለው ከዚህ የመጣ ነው። እንደገና ደግሞ የሁላችሁ እንደዚህ አያችሁት? ይሄ አሁን የደም መቆሸሽ ነው። ይኸውላችሁ እንዴት እንደሚሆን ማለት ነው። እንደዚህ እያለ ቁመን ከመዋሉ የተነሳ ነው። ከዛ ደማችን ስለሚወጠር አሁን ይሄ ከላይ አይደለም ከስር ነው። ምክንያቱም እንደ ጅማት ሆኖ ይሄ የምቆምበት እየተገተረ ነው ማለት ነው። እና ይህን ይመስላል። በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው ውዶቼ። እና ራሳችንን ጠብቅ እላለሁ። ይህን ክሬም እንደዚህ እግራችን ላይ ላስቸገራችሁ ማለት ነው፣ ይህን ክሬም ገዝታችሁ ተጠቀሙት። ይህ ክሬም በጣም አሪፍ ነው። እኔ እየተጠቀምኩት ነው። ለውጥ አግኝቼበታለሁ። ማታ ማታ ስትተኙ ልብሳችሁ ነው እንደ ነገሩ ግን እንደ ፊክስ የማቃጠል ባህሪ ያለው፣ ሆኖም ግን የጤና ጉዳይ እስከሆነ ድረስ መጠቀም ግድ ይለናል። ይህን ብትጠቀሙ ለእኔ የሚጠቀመኝ ነገር ነው፣ ለእናንተ የሚጠቅማችሁን ብዬ ስላሰብኩኝ አሪፍ ነው ማለት ነው። እንግዲህ ያው ስትሰሩ ሌላ መልእክት የለኝም ከተነገረኝም አንጻር ቁጭ ብላችሁ ስሩ። ሽንኩርት መላጥ ይሆናል፣ የተለያየ ነገር ልንሰራ እንችላለን። በቃ ቁጭ ብለን ማድረግ አለብን ቢያንስ ወይም ደግሞ መንቀሳቀስ። ያው ስራው የሚያንቀሳቅስ አይደለም። ያው እንሯሯጣለን። እርግጥ አንድ ቦታ ላይ አንቀመጥም። ሽንኩርት እንልጣለን፣ የሆነ ነገር እናመጣለን፣ የሆነ ነገር እናደርጋለን። ግን በዛን ሰዓት ቁመን በቃ መቆም በጣም ከባድ ነው። ቁጭ ብለን በቃ የተወሰነ ሰዓት ከቆምን የተወሰነ ሰዓት መቀመጥ፣ የተወሰነ ሰዓት ከተንቀሳቀስን የተወሰነ ሰዓት ደግሞ መቆም፣ እንደዚህ እያደረግን ራሳችን እንትን ማለት እና ነጭ ሽንኩርትና ዘይት ዘይቱን ትንሽ ሞቅ አድርጋችሁ በውሃው በዘይቱ መሳጅ አድርጉት ማለት ነው። ማሳጅ ማታ ማታ ልክ ስራ ከጨረሳችሁ በኋላ ማሳጅ አድርጉት። እንደገና ደግሞ እግራችሁን እንደዚህ ከግድግዳ ላይ ስቀሉ ማለት ነው። እንደዚህ ትራስ ነገር ምናምን አድርጉና ደማችን እንዲበተን ማለት ነው። አሁን የኔ እንደዚህ ያያችሁት አይደል? የተወሰነ ሰዓት ላይ እንደዚህ ስሰቅለው የለም ይጠፋል። መልሼ ደግሞ ስቆም ደግሞ መልሶ ይፈጥራል ማለት ነው። እና እንደዚህ ስትተኙ ሁሌ ስራ ጨርሳችሁ ስትሄዱ እግራችሁን እንደዚህ ከግድግዳ ጋር ወይም ትራስ ምናምን ደራርባችሁ እንደዚህ ያደርጉት ማለት ነው። ምክንያቱም እንደዚህ ቁሞ የዋለው እግራችን እንደዚህ ሲሆን ይሄ የተቋጠረው ደማችን የመበተን ባህሪ አለው እና በዘይት ዘይቱን እሹት። ዘይት ዘይቱን በጣም አሪፍ ነው። ከዚህም በተረፈ ያው ይሄን አንድ ማታ ማታ ብቻ ነው የምትጠቀሙት። ቀን ላይ እረፍት ካላችሁ ዘይት ዘይቱን መጠቀም ትችላላችሁ። ይሄን ማታ ላይ ነው። ማታ ላይ ስራ ጨራርሳችሁ ታጥባችሁ ምናምን ተቀቡት ማለት ነው። በተረፈ ይሄን ይመስላል። እግራችሁን ስቀሉት፣ ትራስ ምናምን ደራርባችሁ በዚህ ዘይቱን ነጭ ሽንኩርት ያለበት እሽት እያደረጋችሁ ይሄ የጓጎለው ደም ይሄዳል። ማሳጅ ስታደርጉት ይሄ የጓጎለው ይፈርሳል ማለት ነው። እና ያው እኔም እንደዚህ እያደረግኩ ነው። ከመስገን ነው ከበፊቱ አሁን ለውጥ አለኝ። እና ይሄን እንድታደርጉ የራሴ ላይም ጉዳት ስለደረሰ ጉዳት ሲያደርስብን ሳንጎዳ ነው ራሳችን መጠበቅ ያለብን። ከተጎዳን እኛ ከወደቅን በኋላ ማንም ዞር ብሎም ሊያየን አይችልም እና በዚህ አጋጣሚ ራሳችሁን ጠብቁ ማለት እወዳለሁ። ስለከታተላችሁኝ ከልብ አመሰግናለሁ። መልካም የስራ ቀን።